ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ሲሆን ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን የዘፍጥረትን መጽሐፍ ስናጠና ቆይተናል። በእነዚህ ባጠናናቸው የመጽሐፍ ቅዱስ ክፍሎች በተለየ መንገድ እግዚአብሔር እንዳስተማረን ተስፋ እናደርጋለን። ምናልባት ለመጀመሪያ ጊዜ ይህንን ጥናት ለማየት እድል እየገጠማችሁ ያላችሁ ሰዎች ብትኖሩ በትንቢት ቃል የወንጌል አገልግሎት የዩቲዩብ እና የፌስቡክ ገጽ ላይ እንደዚሁም የቴሌግራም ገጽ ላይ ይህንን ትምህርት ያለፉትን ክፍሎች ለመከታተል እንድትችሉ ልናድማችሁ እንወዳለን። ይህን 13ኛውን የመጨረሻውን የትምህርቱን ክፍል እስራኤል በግብፅ ውስጥ የሚለውን ማጥናት ከመጀመራችን በፊት እግዚአብሔር እንዲያስተምረን እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ በቃልህ እየመራህ እያስተማርክ እየመከርክ እያጽናናህ እንደዚሁም ደግሞ ፈቃድህን እየገለጥክልን በመንገዳችን አብረህን ስላለ ተመስገን። አሁንም ደግሞ በምንማርበት ጊዜ በቅዱስ መንፈስ አማካኝነት አስተምረን፣ በነገር ሁሉ ያንተ እርዳታ አይለየን። በጌታ በኢየሱስ ስም አሜን። እንግዲህ ወደ ጥናታችን ውስጥ በምንዘልቅበት ጊዜ ያዕቆብ ወደ ግብፅ ስለመሄድ እግዚአብሔርን ያማከረበትን ሁኔታ እናያለን። ያንንም ምክር ተከትሎ ወደ ግብፅ ወረደ። የመጀመሪያዎቹ የእስራኤል ሰዎች ከነዓን ካጠፋው ረሃብ ወይም ደግሞ በከነዓን ተነስቶ ከነዓንን ምድር እጅግ ከጎዳው ረሃብ እንዴት እንደዳኑ እናያለን። እንደዚሁም የያዕቆብ የመጨረሻ ተግባር ለዮሴፍ ልጆችና ለእያንዳንዳቸው ለ12ቱ የእስራኤል ነገዶች እንዴት በረከትን እንደሰጠ እንደባረካቸውም ደግሞ እንመለከታለን። ኦሪት ዘፍጥረት የሚያበቃው በያዕቆብና በዮሴፍ ሞት ነው። ነገር ግን ወደፊትም የእግዚአብሔር ተስፋዎች እንደሚፈጸሙ መጠባበቅን ወይም ተስፋን በውስጣችን በማስቀመጥ ነው የሚጨርሰው። መጽሐፉ የሚከተለውን አስተዋጽኦ ይከተላል። በመጀመሪያ እስራኤል በግብፅ ውስጥ እንዴት ያዕቆብና ዮሴፍ እንደተገናኙ በኦሪት ዘፍጥረት 46 ላይ ቀርቦልን እናነባለን። ከዛም በመቀጠል እስራኤል በግብፅ እንዴት እንደሰፈረ እንመለከታለን በኦሪት ዘፍጥረት ምዕራፍ 47። እንደዚሁም ደግሞ ዮሴፍ እንዴት ከአባቱ በረከት እንደተቀበለ በመጀመሪያ የያዕቆብ በረከቶች፣ በመቀጠልም ያዕቆብ እንዴት 12ቱን የእስራኤልን ነገዶች ወይም ደግሞ የእስራኤል ልጆች እንደባረከ ደግሞ እንመለከታለን ማለት ነው። ከዚያም በመጨረሻ የሚመጣው ተስፋ የተነገረበትን የመጨረሻውን የኦሪት ዘፍጥረት ምዕራፍ 49 ከ29 እስከ 56 ያለውን ክፍል እናይና እናበቃለን። ወደ ውስጥ ገብተን ማየት ስንቀጥል ያዕቆብና ዮሴፍ እንደገና እንዴት እንደተገናኙ እናያለን። በዘፍጥረት ምዕራፍ 46 ቁጥር 3 ላይ እንዴት ዮሴፍ ጥያቄን ያዕቆብ እንዴት ጥያቄን እንዳቀረበ የምንመለከትበት ክፍል አለ። በዚያ ቦታ ላይ ያለውን ሐሳብ እንመለከታለን። እንግዲህ ያዕቆብ ቤርሳቤ በደረሰ ጊዜ የእግዚአብሔርን መመሪያ እንደፈለገ እንመለከታለን። እንዲህም ብሎ ነበር የጠየቀው። እግዚአብሔር ለእሱም ደግሞ የሰጠውን መልስ ስንመለከት የአባቶች አምላክ እግዚአብሔር እኔ ነኝ፣ ወደ ግብፅ መውረድ አትፍራ፣ በዚያ ትልቅ ሕዝብ አደርግሃለሁ ብሎ ተስፋ ሲሰጠው እንመለከታለን። እግዚአብሔር የገባውን ተስፋ እንዳደሰለት እና ዮሴፍ ዓይኑ እንደሚዘጋለትም ደግሞ እግዚአብሔር ለያዕቆብ አረጋገጠለት። ይህንን የእግዚአብሔርን ማረጋገጫ ተከትሎ ነበር እንግዲህ ዮሴፍ ወደ ግብፅ የወረደው። ከዚያም ወደ ግብፅ ወርዶ የሰፈሩት የእሱ ልጆች ብዛት ወደ 70 ሰዎች በግብፅ እንደሰፈሩ ተገልጧል። ስሌቱ ምናልባት እንግዳ ሊመስል ይችላል። አማቾች አልተቆጠሩም። እንደገና ደግሞ ዮሴፍና ልጆቹ አስቀድመው በዚያም የነበሩ ቢሆን በዚህ ቁጥር ተካተው እናያለን። ቢሆንም ግን እግዚአብሔር ምን ያህል ያዕቆብን እንደባረከውና የገባለትንም የተስፋ ቃል በመፈጸም የትልቅ ሕዝብ አባት አደርግሃለሁም ብሎ ለአባቱ ለአያቱ ለአብርሃም የሰጠውን ተስፋ እንዴት እንደፈጸመለት የሚያሳይ ነው። ምክንያቱም በዘፍጥረት ምዕራፍ 10 ላይ ሄደን ስንመለከት ሳለ ከውሃ ጥፋት በኋላ እንዴት 70 ሕዝቦች እንደተፈጠሩ እንመለከታለን። ይሄ እንግዲህ 70 የሚለው ቁጥር ከዛ ጋር ተያያዥነት ያለውም እንደሆነ ልናስብ እንችላለን ማለት ነው። ደግሞም በረከቱ ለእስራኤል ሕዝብ ብቻ ሳይሆን ለአሕዛብ ሁሉ ነው። የመዳን ዕቅድ፣ የኢየሱስ መስዋዕትነት፣ ይቅርታና ዘላለማዊ ሕይወት የሚቀበልን ሁሉ የሚሸፍን በረከት እንደሆነ እናያለን። እንግዲህ እዚህ ላይ አንድ በጣም ልብ አድርገን ልናስብ የሚገባን ቢኖር ምንድን ነው? ያዕቆብ ምን ያህል በእግዚአብሔር ላይ መደገፍን እየተማረ እንደመጣ ነው በሕይወቱ። ምክንያቱም ወደኋላ መለስ ብለን የእሱን ታሪክ አነሳስ ስንመለከት በመጀመሪያ እሱና እናቱ ሆነው እንዴት የእግዚአብሔርን በረከት በራሳቸው ስሌትና ብልጠት ለመውሰድ እንደሞከሩ እንመለከታለን። ያ ግን አልተሳካላቸውም። ያ ግን እንዴት ለእነሱ ትክክለኛን ውጤት እንዳላመጣላቸው እንመለከታለን። እናትና ልጅ ተለያይተው እንዴት እንደሞቱ፣ ያዕቆብም ደግሞ በሕይወቱ ስንት ብዙ ፈተና ውስጥ እንዳለፈ እናያለን። ነገር ግን በግልጽ እንደምናየው አሁን በሕይወቱ መጨረሻ ያዕቆብ ምንም እንኳን በጣም መልካም የሚመስል እቅድም ቢሆን የሞተው ሞቷል ብሎ ያሰበው ልጁ በሕይወት እንዳለ ሰምቶ ከእሱ ጋር ለመገናኘት የሚችልበት እድል ተከፍቶለት ለመሄድ እንኳን እንዴት የእግዚአብሔርን ፈቃድ ሳያውቅ ለመንቀሳቀስ እንዳልፈለገ፣ እግዚአብሔርን በመጠየቅና የእሱን ምሪት አግኝቶ በመውጣት ላይ ምን ያህል ትኩረት እንደሰጠ እንመለከታለን። ይህ ትልቅ ትምህርት ነው። እኛም በሕይወታችን በማንኛውም ረገድ እግዚአብሔር ለእኛ ሕይወት ያለውን ዓላማ በማወቅና ያንን በመፈለግ እሱን በማስቀደም እሱ በሚመራን መንገድ መመላለስ ለሕይወታችን ትልቅ ማትረፊያ እንደሆነ ከዚህ እንማራለን ማለት ነው። ሌላው እስራኤል በግብፅ በሰፈረ ጊዜ የሆነውን ታሪክ ስንመለከት የምናገኘው ነው። እንግዲህ ወደ ግብፅ ከመጡ በኋላ ዮሴፍ ወንድሞቹን ከፈርዖን ጋር ሲያስተዋውቅ እረኞች እንደሆኑ ገለጸ። ዮሴፍ ለአረማዊ ፍርድ ቤት ፈተናዎች ሊያጋልጣቸው እንዳልፈለገ ከዚህ ግልጽ ነው። ምክንያቱም ዮሴፍ እንግዲህ እነዚህን ወንድሞቹን እሱ ቤተ መንግስት ውስጥ ስላለ እነሱ ደግሞ የእሱ ወንድሞች ስለሆኑ ቤተ መንግስት ውስጥ ያሉትን የተለያዩ የስራ ድርሻዎች እንዲይዙ ወደ ቤተ መንግስት ጠጋ ቢያደርጋቸው ኖሮ እጅግ ይቸገሩ ነበረ። ምክንያቱም ምናልባት ዮሴፍ ወንድሞቹን ሁሉ ይዞ በመምጣት የግብፅን መንበረ ስልጣን ለመውሰድ እንደፈለገ ተደርጎ ይታሰብበትም ይሆን ነበር። ደግሞም እነሱ ለዚህ አልተጠሩም። ይልቁንም እግዚአብሔር በሰጣቸው ከብቶች እና በዛም ባሰማራቸው ሙያ እሱን እያከበሩ መኖርን ለእግዚአብሔር ጊዜና ለእግዚአብሔር ርስት መዘጋጀትን ምርጫቸው ነው ማድረግ የነበረባቸው። ስለዚህ እረኞች መሆናቸው ሲገለጥ በግብፅ ቤተ መንግስት ምንም ችግር አልፈጠረም። ምክንያቱም ግብጾች እረኝነትን ይጸየፉ ነበር። እረኛ ወደ ቤተ መንግስት የሚገባበትም ሁኔታ ስልጣናቸውንም የሚቀናቀንበት ነገር አልነበረም። ስለዚህ ያለምንም ችግር ምርጥ የሆነውን መሬት ተቀብለው እንዴት እንደኖሩ እናያለን። ፈርዖን ለእረኝነት ምርጥ የሆነውን ቦታ ሰጣቸው። እንዲሁም የፈርዖን ከብቶችን እንዲንከባከቡ ስራ እንደተሰጣቸው እናያለን። ከዚያም ዮሴፍ አባቱን ከፈርዖን ጋር አስተዋወቀ። ያዕቆብም ፈርዖንን ባረከው ይላል። ይሄ በጣም የሚገርም ቃል ነው። አንድ እረኛ በጣም ኃያል የሆነውን የአገሪቱን ንጉሥ ሲባርክ፣ በእርግጥም በዕብራውያን 7:7 ላይ እንደተጻፈው ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። በእርግጥም ለእግዚአብሔር እውነተኛ ታላቅነት የሚመጣው ከእርሱ ጋር ባለን ጠንካራ ግንኙነት እንጂ በማህበራዊው ዓለም በሚሰጠን የከፍተኛ ደረጃ ማዕረግ እንዳልሆነ እዚህ ጋር ግልጽ ነው። በእውነት ያዕቆብ ኃያሉን እግዚአብሔርን ከመያዙ የተነሳ ዘላለማዊ የሆነ ተስፋና ክብር ነበረው። በእርግጥም ትንሽ ቢመስልም እረኛ ቢመስልም እንደ ፈርዖን በዙፋን ላይ የተቀመጠ የትልቅ አገር አስተዳዳሪም ባይሆን፣ ነገር ግን የነገስታት ንጉሥ፣ የጌቶች ጌታ፣ የሕያው እግዚአብሔር አገልጋይና ባሪያ እንደመሆኑ መጠን ከፈርዖንም የሚበልጥ ትልቅ ክብር ነበረው። ፈርዖንን የሚባርክበት ትልቅ ባለጠግነት ነበረው። ዛሬ እዚህ ላይ ለእኛም ትልቅ ትምህርት አለ ውድ ወገኖቼ። እኔና እናንተም ምናልባት በዚህ ዓለም በሚሰፈር ሀብት፣ ዝና፣ ክብር ያን ያህል ለቁጥር የማንገባ፣ ለዓይን የማንገባ፣ ከቁጥር የማንገባ ልንሆን እንችላለን። ነገር ግን ትልቁ ትልቁ ሀብታችን ብርና ወርቅ የማይሰጡትን የዘላለም ሕይወት የተቀበልንበት ጌታችን ኢየሱስ ክርስቶስ ነው። እሱን ይዘን ብርና ወርቅ ባላቸው፣ ብዙ ሀብትና ስልጣን ባላቸው ሰዎች መካከል ሆነን እኛ ግን ያ ሁሉ ሊሰጠው የማይችለውን የዘላለምን ሕይወት ማበርከት እንችላለን። በክርስቶስ ኢየሱስ ያለውን ያንን እንካችሁ በእምነት ተቀበሉት ብለን ወደ ጌታ ወደ ኢየሱስ ክርስቶስ ልንጠቁማቸው እንችላለን። ስለዚህ ዓለም በምትሰጠን ቦታና ስፍራ ራሳችንን አሳንሰን ልናይ አይገባም። እኔ በዚህ የትምህርት ደረጃ ላይ ስለሌለው፣ እኔ በዚህ የሀብት እርከን ላይ ስለሌለው፣ እኔ በዚህ የስልጣን ተዋረድ ውስጥ ስላልገባው ምንም ነገር የለኝም፣ ምንም አላውቅም፣ ምንም አልችልም የሚል አስተሳሰብ ሊኖረን አይገባም። ይልቁንም ከእኛ ጋር ያለው እጅግ ታላቅ እንደሆነ፣ ብርና ወርቅ የለኝም አሉ ጴጥሮስ እና ዮሐንስ። ነገር ግን በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። በእውነት ብርና ወርቅ ያላቸው ሰዎች ሊሰጡት የማይችሉትን ትልቅ ዘላለማዊ እሴት አለንና የጌታ የኢየሱስ ክርስቶስ ደቀ መዛሙርት የሆንን የእርሱ ካህናትና አገልጋዮች በእርሱ ቤተሰብ ውስጥ እጅግ በጠንካራ ፍቅሩ ስቦ ያስገባን ሁላችን ይህንን የያዕቆብን ፈለግ ልንከተል ይገባል ማለት ነው። ዛሬ ለምድሪቱ የጠፋው ሰላም፣ የጠፋው ፍቅር፣ የጠፋው አንድነት፣ እውነተኛ ብልጽግና በእውነት እግዚአብሔርን እየመሰሉ ሊኖሩ በሚወዱ ሰዎች ሕይወት አማካኝነት ወደ ምድራችን ሊመጣ የማይችልበት ምንም ምክንያት የለም። ምክንያቱም ዮሴፍ በባርነት በተሸጠበት ሀገር ለሀገሪቱ መዳን ምክንያት ሆነ። ለምን? ከእሱ ጋር የነበረው እግዚአብሔር ትልቅ ነውና። እኔና እናንተም ከእኛ ጋር የነበረው ያለው የሚኖረውም እግዚአብሔር ትልቅ ስለሆነ ለምድራችን መፍትሄ እንድንሆን እግዚአብሔር ይርዳን። በመቀጠል የምንመለከተው ደግሞ በረከት እንዴት ለዮሴፍ እንደተሰጠው ይሆናል። በዚህ ቦታ ላይ በተለየ መንገድ እንግዲህ አባትየው የዮሴፍን ሁለት ልጆች ይጠራና ያዕቆብ የዮሴፍን ልጆች እንደራሱ አድርጎ ሲወስዳቸው እንመለከታለን። ስለዚህም ለዮሴፍ ሁለት ድርሻ ተሰጠው ማለት ነው። ይህም የብኩርና መብት እንደማለት ነው። በዚህ የግል ክስተት ላይ ያዕቆብ በሕይወት ውስጥ አንዳንድ ወሳኝ ክስተቶችና አንዳንድ የወደፊት ክስተቶችንም ጠቅሷል። እነዚህ ልጆች በሚባርክበት ጊዜ እንግዲህ ከጠቀሳቸው የተወሰኑትን ለአብነት እንጥቀስ። እኛም እግዚአብሔር እንዴት በቤቴል መጀመሪያ እንደተገናኘው ይጠቅሳል። ከዛም የተስፋይቱን ምድር ቃል ኪዳን እንዴት እንደሰጠው ይናገራል። ከዛም የራሔል ሞት በኤፍራታ ምን ያህል ከባድ እንደነበር ለሱ ያነሳል። እንደዚሁም የእግዚአብሔር የማያቋርጥ እንክብካቤ ከሱ ጋር ሆኖ እንዴት እንደረዳውም ያስባል። በመጨረሻ የእግዚአብሔርን ጥበቃም ወደኋላ መለስ ብሎ ያስታውሳል። ከወንድሙ ጋር ለመገናኘት በሄደበት መንገድ የታገለውን ትግል፣ በመጨረሻም የእስራኤልን ሕዝብ እድገትም ደግሞ ያወሳል። እንደዚሁም እንዴት እግዚአብሔር መልሶ ደግሞ ወደ ከነዓን እንደሚወስዳቸውም ደግሞ ያለውን እምነት ይጠቅሳል። በእርግጥም እነዚህን አንኳር አንኳር ነገሮች ያዕቆብ በመልእክቱ ሲያነሳ እግዚአብሔር በእያንዳንዱ እርምጃው እንዴት እንደተከተለው፣ እንዴት እንደመራው፣ እንዴት እንዳገዘው ጠቀስ ነው የምንመለከተው። እንደዚህም አለ፣ ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ አለ። ስሜም የአባቶቼ የአብርሃምና የይስሐቅ ስም በእነርሱ ይጠራ፣ በምድርም መካከል ይብዙ ብሎ ይመርቃቸዋል። እንግዲህ ያዕቆብ አሁንም በሕይወቱ የሚያስተምረን ትልቅ ትምህርት ምንድን ነው? ወደኋላ መለስ ብሎ እግዚአብሔር ያደረገለትን ነገር ባርኮቱን መቁጠሩ ነበር። አንድ ሁለት ሶስት ብሎ ዋና ዋና ብሎ የጠቀሳቸው ነገሮች በእርግጥም እግዚአብሔር ያደረገለትን እንዳልረሳ፣ ነፍሱም ደግሞ የአምላኩን ማስታወሻ ሁልጊዜ መዝግባ እንድትይዝ እንደሚፈልግ የሚያሳስብ ነበር። እኛም በእውነት ለሌሎች የምንሰጠውን በረከት ከፈለግን እግዚአብሔር በሕይወታችን ያደረገውን ቆም ብለን እንደ ያዕቆብ እንድናስብ ግድ ይለናል። ወገኖቼ ምናልባት ዛሬ ካፋችን በረከት ጠፍቶ ከሆነ፣ መመረቅ ማንችል፣ መልካምን ነገር ለመናገር እየተቸገርን ብንኖር፣ እስቲ ቆም ብለን እግዚአብሔር እንዴት እዚህ እንዳደረሰን እናስብ። ለያዕቆብ እግዚአብሔር ወደ ኋላ ያደረገለትን ነገር ሲያስብ፣ በዛ ሁሉ ውጣ ውረድ ውስጥ እንዴት እንዳሳለፈው ሲመለከት፣ በእርግጥም አምላኩ እግዚአብሔር በሱ ሕይወት ውስጥ ዓላማ እንዳለው፣ ያንን ዓላማውን ደግሞ እንደሚፈጽም፣ በሰጠው ልጆችና የልጅ ልጆችም ደግሞ በሱ ሕይወት ያደረገውን ታላቅ ሥራ እንደሚደግም እርግጠኛ ነበር። እኛም ዛሬ እግዚአብሔር ያደረገልንን ነገር ወደኋላ መለስ ብለን ስንመለከት ከምን ውስጥ እንዳወጣን፣ ከየት እንዳገኘን፣ እንዴት እንደመራን፣ እንዴት እዚህ እንዳደረስን ስናስብ ለዛሬም ሆነ ለነገ ተስፋችን የሆነው አምላክ በረከታችን እንደሆነ ደግሞ ይገባናል። ያንን በረከት ለሌሎች ለማካፈል ውስጣችን በእምነት ይነሳሳል ማለት ነው። ስለዚህ ያዕቆብ እዚህ ቦታ ላይ የሚያስተምረን ትልቅ ትምህርት ቢኖር ይሄ ነው። ወደኋላ መለስ ብሎ ባየው ሕይወቱና በእግዚአብሔር እርዳታ የደረሰበትን ተረድቶ አሁን ደግሞ ለልጅ ልጆቹ በረከትን ሲያሳልፍ እንመለከታለን። ያዕቆብ በረከቱን ለዮሴፍ ልጆች ብቻ ሰጥቶ አላበቃም። ነገር ግን በመሞቻው አልጋው ላይ ሆኖ እንዳለ ልጆቹን በዙሪያው ሲሰበስባቸው እንመለከታለን። ልጆቹን ጠራ። በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ አላቸው ይላል። የሚገርም ነው። እሱ ደግሞ በዚህ በመጨረሻ ንግግሩ በዘፍጥረት 49 ላይ የወደፊት ዕጣ ፈንታቸውን ሲተነብይ እናያለን። ይህ በእርግጥም እግዚአብሔር የሰጠው ትልቅ ለነሱ አቅጣጫቸውን በትክክል የሚለዩበትና የሚያዩበት ምሪት እንደሆነ እንመለከታለን ማለት ነው። እንግዲህ የመጀመሪያ ልጁ ሮቤል ነበረ። በሮቤል ነበር የጀመረው። ሮቤል መሪነቱን አጥቷል። ከሮቤል ዘንድ መሳፍንት፣ ነገስታት ወይም ነብይ አልነበረም። ስምዖንና ሌዊ ደግሞ አንድ ላይ የነበሩበት ሁኔታ አለ። ስምዖን ትንሹ ነገድ ብሎም በይሁዳ የተዋጠ ነገድ ነበር። ሌዊ ደግሞ በሌሎች ነገዶች ውስጥ ተበታትኖ በረከት ሆኖ የኖረበትን ሁኔታ እንመለከታለን። ይሁዳ በጣም በመሪነት እስራኤልን ያስተዳደረ ዋና ኃይል ነበር። መሲሁም የመጣው ከዚሁ ነገድ እንደሆነ እናውቃለን። ዛብሎን በመቀጠል የመጣው ነው። የዛብሎንን ደግሞ ትንቢት ስንመለከት በሜዲትራኒያን ባህር በሰሜን አቅጣጫ ይኖር የነበረ የእስራኤል ነገድ ነበር። ይሳኮር የጀግኖች ነገድ ነው። በዕጣ ፈንታቸው ረክተው ነበር። ለመምራትም ሆነ ነፃ ለመሆን ያልፈለጉ ነበሩ። ዳን ስለ ክፋታቸው ይታወቁ ነበር። በሳምሶን በኩል በተለይ እስራኤልን እንደመሩ እናውቃለን። ጋድ በፍጥነታቸው በአንበሳ ተመስለዋል፣ ብሎም ከዋላ ጋርም ተነጻጽረው እናያለን። አሴር ምርታማ ወይም ፍሬያማ ነበረ ይላል። የከነዓን ክፍል በዛ ይኖሩ ነበር። ሰለሞን የጢሮሱን ንጉሥ ለማቅረብ ብሎ የላከለት ስንዴ እነሱ እንደሆነም ደግሞ እናነባለን በአንደኛ ነገሥት 5። ንፍታሌም በጣም ታዋቂ መሪያቸው ባርቅ ነበር። እርሱና ዲቦራ ሲሳራን እንዳሸነፉ እናውቃለን። ዮሴፍ ኃያል እረኛ አለትና ሁሉን ቻይ በሆነው እግዚአብሔር ተባርኳል። ከይሁዳ ጋር እስኪለያዩ ድረስ ሁልጊዜ ለመሪነት ይዋጉ እንደነበረም እናያለን። በመጨረሻ ቢንያም ጀግና ቀስተኞችና ወንጭፍ አወናጫፊዎች ነበሩ ከእሱ ዘር የሚመጡ።
ዋና ሰዎቹ ደግሞ እነ ናዖድ፣ ሳውልና ዮናታን እንደነበሩ እንመለከታለን ማለት ነው። እንግዲህ ያዕቆብ እነዚህን 12ቱን ልጆቹን የነገድ አባት የሚሆኑትን በመጥራት ስለ እያንዳንዳቸው እግዚአብሔር በመንፈሱ በሰጠው ምሪት የተናገረውንም ደግሞ ስንመለከት አንድ ሌላ ትልቅ ትምህርት እናገኛለን። ይኸውም እግዚአብሔር ምን ያህል የመጀመሪያውን ከመጨረሻው የሚያውቅ፣ ነገሮችን የሚቆጣጠርና የሚመራ አምላክ እንደሆነ ነው። እርግጥ ነው የሰዎች የምርጫ ነጻነት እግዚአብሔር ባሰመረላቸው መስመር ለመሄድ ወይም ላለመሄድ መወሰን ይችላሉ። ቢሆንም ግን እግዚአብሔርን ተከትለው የሄዱ እግዚአብሔር ባሰበላቸው መልካም ነገር ሲበለጽጉ፣ እግዚአብሔርን ደግሞ እምቢ ብለው አሻፈረኝ ብለው የእሱን መንገድ ትተው ወደ ኋላ የተመለሱ በራሳቸው መንገድ የሄዱ ለጥፋትና ለጉዳት ሲዳረጉ እንመለከታለን። ስለዚህ እንግዲህ ከዚህ ባርኮት የምንረዳው ትልቁ ነገር ቢኖር አንደኛ እግዚአብሔር ለሁሉ ዓላማ እንዳለው፣ እሱ መሐሪ አፍቃሪ አምላክ እንደሆነ፣ ለእኛ ሕይወት ባለው ዕቅድ ሊጎበኘን የሚወድ አባት እንደሆነ ከዚህ እንረዳለን ማለት ነው። እንግዲህ በመጨረሻ ሊመጣ ያለው ተስፋ የተገለጠበትን ሁኔታ እናያለን። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው ይላል። ያዕቆብ በከነዓን ነበር የተቀበረው። እስራኤላውያንን እና ግብፃውያንን ጨምሮ ብዙ ጭፍራዎች ከአካሉ ጋር አብረው እንደወጡም ደግሞ እንመለከታለን። ዮሴፍ ግን ከሞቱ በኋላ በመጨረሻ እስራኤል ከዛ ከግብፅ በሚወጣበት ጊዜ አጥንቱን ይዘው እንዲሄዱ እንደነገራቸው እንዳማላቸው እናያለን። የዮሴፍ ወንድሞች ይበቀለናል ብለው በጣም ተጨንቀው ነበር። ዮሴፍ ግን በደህና እንዲኖሩ እግዚአብሔር አስፈሪ ተግባራቸውን በበረከት እንደለወጠ አሳሰባቸው። በመጨረሻም ዮሴፍ ስለ ሞቱ አሰበና የወደፊቱን ተመለከተ። እግዚአብሔር እስራኤልን እንደሚጎበኝና ከግብፅ እንደሚያወጣቸው ያምን ነበር። ስለዚህም ይህ በሆነ ጊዜ አጥንቱን እንዲሸከሙ ከዛም ምድር እንዳይተዉት እንዲያወጡት ጠየቃቸው። ይሄ የዘፍጥረት መጽሐፍ የተደመደመበት በጣም የሚገርም ድንቅ የሆነ መግለጫ ነው። ይሄ የሚያሳየው አንደኛ እስራኤል በግብፅ ምንም ቢመቸው ግብፅ መኖሪያው እንዳልሆነ ነው። ከግብፅ እንደሚወጣ፣ እግዚአብሔር ወዳሰበለት የተስፋ ምድር እንደሚሄድ፣ በዛ ጊዜ ደግሞ ይህ በሚሆንበት ጊዜ ዮሴፍ የተመኘው አንድ ትልቅ ነገር እዚህም እነሱን በቃለ መሐላ ተስፋ እንዲሰጡት ያሳሰባቸው የእሱን ደግሞ አጥንቶች በዛ እንዳይተው ነበረ። ይሄ ለእኛም ትልቅ ትምህርት የሚሰጥ ነው። በእርግጥም እስራኤላውያን በግብፅ መጨረሻቸው እንዳልነበረ የእግዚአብሔር ሕዝቦችም በዚህ አሁን በምንኖርበት ዓለምና በዚህ ስርዓት ውስጥ መጨረሻችን አይሆንም። ጌታችን ኢየሱስ ክርስቶስ እንደሚመጣ ወዳዘጋጀልን ወደ ተስፋይቱ ምድር ወደ ሰማያዊቷ ኢየሩሳሌም እንደሚወስደን ቃል ገብቶልናል። ታዲያ ዮሴፍ ያንን ተስፋውን ይዞ እንዳረፈ፣ ያን ተስፋ ደግሞ በሕዝቡ ልብ ውስጥ እንዳስቀመጠ፣ እኛም በዚህ በተባረከው ተስፋችን እንድንኖር ጌታ በቅርብ እንዲመጣ እንድንተጋ፣ እንድንጸልይ፣ በዚህ ተስፋችን ማንቀላፋት እንኳን ቢያስፈልግ በዚህ ተስፋ እንድናርፍ፣ በዚህ ተስፋ እንድንወጣ እንድንገባ፣ ይህ ተስፋ የተስፋዎቻችን ሁሉ ቁንጮ እንዲሆን እግዚአብሔር ይፈልጋል። ስለዚህ በተለይ አሁን የምንኖርበት ዘመን ደግሞ ከየትኛውም ዘመን በላይ በየጊዜው ወደ ክርስቶስ ዳግም ምጽአት እየቀረብን ነውና መዳናችን ካመንበት ጊዜ ይልቅ አሁን ወደ እኛ እንደቀረበ ተረድተን የበለጠ በተባረከው ተስፋ በክርስቶስ ኢየሱስ ምጽአት ላይ ዓይናችንን ልናደርግ ልባችንን ልናሳርፍ ያስፈልጋል ማለት ነው። እንግዲህ እግዚአብሔር ምን ያህል ድንቅ መሪ እንደሆነ ይህ የዘፍጥረት መጽሐፍ ጥናት አስተምሮን እዚህ ላይ ይቋጫል። እግዚአብሔር ያቅድልህ ይላል የመጨረሻው ሐሳብ። እንደ ትንሽ ልጅ የቅዱሳኑን እግር በሚጠብቅ በእርሱ መመሪያ ታመኑ። ከእርሱ ጋር አብረው እየሰሩ ያሉት መጨረሻውን ከመጀመሪያው አይተው የዓላማውን ክብር ቢያውቁ እነርሱ ለመመራት ከሚመርጡት መንገድ ውጭ ልጆቹን ፈጽሞ አይመራም ይላል። የሚገርም ነው ወገኖቼ። በእርግጥም የዘፍጥረትን መጽሐፍ ስናይ አብርሃምም ይስሐቅም ያዕቆብም ዮሴፍም የተመሩበት መንገድ በመጀመሪያ ስናየው እጅግ ብዙ መከራ የበዛበት፣ ለምን በዚህ ውስጥ ያልፋሉ፣ ለምን ወደዚህ ይሄዳሉ፣ ለምን ይሄ ይነሳል፣ ለምን ይሄ ይሆናል ብለን እኔና እናንተ ብዙ ጥያቄ ሊፈጥርብን የሚችል መንገድ ነው። ነገር ግን መጨረሻውን ደግሞ ስንመለከት በእርግጥም እግዚአብሔር ለልጆቹ ዓላማ እንደነበረው በመራቸው መንገድ የመራቸው ለዚህ ለክቡር የሆነ ዓላማው መፈጸም ምክንያት እንደሆነ እናያለን። ለዚህ ነው እንግዲህ እዚህ ጋር እኛም እንደሱ መጨረሻውን ከመጀመሪያ ማየት ብንችልና የእሱን ክቡር የሆነውን ዓላማ ብናውቅ እርሱ ባሰመረልን መንገድ በመራን መንገድ መመራትን ነበር የምንመርጥ የነበረው። ከዚያ ውጭ ሌላ የምንመርጠው መንገድ አይኖረንም ነበር። እኛው ራሳችን በዚህ መንገድ ምራን ብለን በጠየቅነው ነበር የሚለው። ስለዚህ ዛሬ ምናልባት መጨረሻችንን ባለማየታችን በመንገድ ውስጥ ባሉ አስቸጋሪ ነገሮች ተይዘን ተስፋ ለመቁረጥ የተፈተንን፣ እንዴት አድርገን ቀጣዩን እርምጃችንን መራመድ እንደምንችል ግራ የተጋባን፣ በምሬትና በሐዘን ሸለቆ ውስጥ የምንገኝ ብንኖር እግዚአብሔር ከእኛ ጋር እንዳለ እናስታውስ። እሱ ባስጀመረን ጎዳና ላይ መንገድ ላይ ጥሎን አይሄድም። ይልቁንም በመንገዳችን አብሮ ሆኖ የሚረዳን የሚያግዘን፣ እስከ መጨረሻም ደግሞ ወዳሰበልን ዘላለማዊ ክብርና በረከት እስከሚያደርሰን ድረስ የማይተወን የማይለየን አባት ነውና በእሱ ላይ እንታመን፣ በእሱ ላይ እንደገፍ። ተስፋችን እግዚአብሔር ብቻ ይሁንልን። በእሱ ላይ ተስፋ አድርገን በተስፋችን ደግሞ ደስ እየተሰኘን አቅም እየያዝን ወደፊት ከእሱ ጋር መራመድ እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ አብዝቶ ይባርካችሁ።